ከዓለማችን ደካማ ወታደራዊ የጦር ኃይሎችን እናያለን። አብራችሁን ቆዩ።
ይህን ቪዲዮ like በማድረግ፣ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ ማየት ጀምሩ።
ናይጄሪያ ከጊዜ ወደ ጊዜ የሀገሪቱ መዋቅር እየፈረሰ መጥቷል። በሙስናና በማጭበርበር በመዘፈቃቸው ምክንያት የጦር ኃይሉ በህዝቡ ዘንድ አመኔታ አጥቷል። አሁን ላይ የሀገሪቱ የጦር ኃይል በዓለማችን ላይ ካሉ በመጥፎ ሁኔታ ላይ ከሚገኙ ጦሮች በቀዳሚዎቹ ተርታ ይመደባል። ሌላው በህዝቡ ዘንድ ያለውን ቦታ ያሳጣው ምክንያት ደግሞ በሀገራቸው ላለው ለሽብርተኝነት ማብቂያ ማበጀት ባለመቻላቸው ነው። በሀገሪቱ ቦኮ ሀራም እና አይሲስ ለፈጠሯቸው እልፍ ችግሮች ከ10 ዓመት በላይ በፈጀው ጦርነት መፍትሄ ሳይገኝበት ቀርቷል። 120 ሺህ ወታደር ያለው የጦር ኃይል የተትረፈረፈ ሀብት ቢኖረውም በሙስና በመዘፈቃቸውና የፖለቲካ መረጋጋት ባለመኖሩ የጦር ኃይሉን አቅም ነስቶታል። ህዝቡን ሊጠብቅ የተነሳው ሰራዊት ለህዝቡ መሰቃየት ምክንያት ሆኗል። ህዝቡ ላይ የተኩስ ናዳ የወረደባቸው ብዙ አጋጣሚዎችም ነበሩ። ወታደሮቹ በከዳተኝነት ስማቸው ይነሳል። ይህም ሁኔታ ህዝቡ ራሱን እንዲጠብቅ አስገድዶታል። አሞቴል እና ኢሴን ተብሎ የተጠሩ የሀገሪቱ ህዝብ ቡድኖችም ይጠቀሳሉ። የታጂኪስታን ሰራዊት በዓለማችን ላይ ካሉና የከፋ ደረጃ ላይ ከሚገኙ የጦር ኃይሎች አንዱ ነው። አሳሳቢ ችግሮችም ሁልጊዜ ይነሱበታል። ይህ የጀመረው ግን ገና በሀገሪቱ ምስረታ ጊዜ ነው። መከታቸውን ሶቪየት ላይ ያደረጉ ሀገራት የሶቪየት ህብረት በፈረሰ ጊዜ የራሳቸውን የጦር ኃይል ገንብተው ነበር። ግና ታጂኪስታን የወሰደችው አንዳች እርምጃ አልነበረም። በ1994 አማራጭ በማጣት ውስጥ የራሳቸውን ሰራዊት ይመሰርታሉ። ይህ ግን ለከፋ የእርስ በርስ ጦርነት ዳርጓቸው ነበር። ከ20 ሺህ በታች አባላት የሚገኙበት አዲሱ የተቋቋመው ሰራዊት አሁን ላይ ሀገሪቱን በማገልገል ላይ ይገኛል። 18 ዓመትና ከዚያ በላይ የሆናቸው ወንዶችም ወደ ጦር እንዲገቡ የሀገሪቱ ሕግ ያዛል። በተጠባባቂም 120 ሺህ ወታደሮች አሉ። በቀደመው ታሪካቸው ሞንጎሎች እጅግ አስፈሪ ጦረኞችና የማይበገሩ ሰራዊቶች በመሆን ይታወቁ ነበር። አሁን ግን ነገሩ ሌላ ሆኗል። አሁን ሞንጎላ በቻይናና ራሽያ መሃል ያለች ምንም አቅም የሌላትና የቀደመው ኃይሏ የከዳት ግዛት ናት። ምንም እንኳን ከ10 ሺህ በላይ በተጠንቀቅ ላይ ያሉ ወታደሮችና 135 ሺህ ተጠባባቂ ወታደሮች ቢኖራትም ምንም አይነት ልምድም ሆነ ችሎታ የሌላቸው ናቸው። ለብዙ ጊዜ ያህል በሀገሪቱ ሰላም የሰፈነ ቢሆንም አስፈላጊ ከሆነ ግን ወጣቶች በግዳጅ ወደ ሰራዊቱ ሊገቡ እንደሚችሉ በሕግ ተደንግጓል። ከጦር ራሳቸውን አርቀው ይታያሉ። ወደ ድሮም የመመለስ ሀሳብ የላቸውም። ለአሜሪካ፣ ኢራቅና አፍጋኒስታንም የጦር ቡድን ብታበረክትም ጊዜ ያለፈባቸውን መሳሪያዎች እንዴት መለየት እንደሚችሉ ከማስተማር ባለፈ ብዙ ሚና አልነበራቸውም። በዓለማችን ካሉ ሀብታም ሀገራት አንዱ ብትሆንም ሰራዊቷን ለማሰልጠን ብር ማውጣት የምትፈልግ አይመስልም። ምክንያቱም ሳውዲ 75,000 በተጠንቀቅ የቆሙ ሰራዊቶች ቢኖራትም በየመን የተነሳውን ተቃውሞና ብጥብጥ ማስቆም ተስኗቸው ነበር። ተልዕኮ በዋነኝነት በሳውዲ እየተመራ የነበረ ቢሆንም ከዩናይትድ አረብ ኤሚሬት ጋርም በጥምረት ያካሄደችው ነበር። የአየር ኃይል እርዳታ ከኤሚሬትስ፣ የመረጃ ምንጭ ከዩኤስ እገዛ የተደረገላት ቢሆንም የረባ ውጤት ማምጣት አልቻለችም። በአብዛኛው ጊዜም ሳውዲ በውጭ ኃይሎች ላይ የምትደገፍ ሲሆን በ2015 በየመን የጀመረችውን ጦርነት ላይም ምንም ለውጥ ማምጣት አልቻለችም ነበር። አፍጋኒስታን ለዓመታት በጦርነት ውስጥ ያለፈች ሲሆን በታሊባን በደረሰባት ጥቃትና በሌሎች ሀገራት ጣልቃ ገብነት ምክንያት የመንግስት ተቋማትን ጨምሮ የጦር ኃይሉ እጅግ ተዳክሟል። ከዓለም አቀፍ የጦር ኃይል ድጋፍ ውጪ በራሷ ችግሯን መፍታት የተሳናት የምትመስለው አፍጋኒስታን የአሜሪካን ጦር ከሀገሪቱ ከወጣ በኋላ ሁኔታው እየተባባሰ መጥቷል።